ላይ ልውደቅ።
ኧረ ኧረ አያስፈልግም። ግን ከምርሽ ነው?
አዎ ከምሬ ነው። ይሄ ሁሉ በደል እየበደልኩሽ እንኳን አንድም ቀን ለእኔ መጥፎ አስበሽልኝ አታውቂም። አንድም ቀን።
ወደሽ እንዳልሆነ እኮ ነገርሽኝ አይደል?
እሺ፣ ስለተረዳሽኝ በጣም አመሰግናለሁ። አሁን ልቀፍሽ። ወይዘሮ ህይወት፣ አሁን እንዴት ብዬ እንደማጠቃሽ ታያለሽ። እባብም እኮ መርዙን ሊረጭ ሲፈልግ ይጠመጠምብሻል። ልክ እንደዚህ።
ምን አይነት የተቀደሰ ሰዓት ላይ ነው የደረስኩት?
አባዬ።
ሲመስለኝ አንድ ሰው ብቻ ነው የናፈቀኝ።
መቼም የባልሽ መምጣት መሆን አለበት እንደዚህ ጥርስ በጥርስ ያደረግሽ።
አይደለም ነገሩ፣ በቃ ህልም ነው የሚመስለው፣ በዛ ላይ ውሸትም ይመስላል፣ ግን ደስ የሚል ስሜት አለው።
የቱ ነገር?
ጁዲ ይቅርታ ጠየቀችኝ።
ቆይ እዚህ ቤት ሌላ ጁዲ አለች እንዴ? መቼም እኔ የማውቃት ጁዲ አትሆንም።
አላውቅም። እኔ ራሱ ብታይ ሌላ ሰው ነው የመሰለችኝ። ድንገት መታ በቃ እናቴም እህቴም እንድትሆኝ ነው የምፈልገው አለች።
ምን? ከወዳጆቼ አንተ ጠብቀኝ፣ ጠላቶቼን ደግሞ እኔ እጠብቃለሁ ይሉ ነበር ሩት።
ምን ማለት ነው?
ፊት ለፊት ሊያጠቃ ከመጣ ጠላት ይልቅ በጓሮ የሚገባ ወዳጅ ያስፈራል ለማለት ያክል ነው።
ምናልባት ተለሳልሳ የቀረበች ሌላ ነገር አስባ ይሆናል ብለህ ነው?
ይኸውልሽ እህቴ፣ አንቺ የዋህ ስለሆንሽ የፊዚክስ አይገባሽም። እኔ ግን መቼም ቢሆን ይሄ ቀመር አይጠፋኝም።
ግን ደግሞ እውነቷን ቢሆንስ?
የሌላት እምነት ከየት አምጥታ? ልጅቷ እኮ ገና በዚህ እድሜዋ በሴራና በተንኮል የተተበተበች ልጅ ነች።
እኔን ግን የሚታየኝ ይሄ አይደለም።
እንደ ይሄ ሊገባው አይችልም።
ዴቭ፣ ይቅርታ ጠይቃኝ እኮ ልክ ስንተቃቀፍ ነው ድንገት ሰለሞን የገባው።
ጭራሽ ተቃቅፋችሁልኛል።
ለዛውም ይቅርታ ጠይቃኝ አልኩ እኮ። እንግዲህ ለእኔ ሁሉም ነገር እውነት ነበር የሚመስለው።
ይኸውልሽ እህቴ፣ ከሩቅ የሚያብረቀርቅ ነገር ሁሉ ወርቅ አይደለም። እሺ።
ምን አለበት ግን ቀጥታ ብታወራኝ።
አንቺ ራስሽ እኮ ነሽ ተወላግደሽ ያወላገድሽ።
ያወላግድ እህቴ።
እህቴ የምሬን ነው የምልሽ፣ እንደዚህ ደስተኛ ሆነሽ ስላየሁሽ በጣም ደስ ያለኝ።
ምን ዋጋ አለው? አሁን ይህንን ነገር ስሰማ ድጋሚ መጨነቅ ጀመርኩ።
ምን ላድርግ? እኔ እኮ እንድትጎጂብኝ ስለማልፈልግ ነው።
ዴቫ፣ እኔ ቤተሰብ እንዲኖረኝ እፈልጋለሁ። ልክ ሌላው ጋር እንደማየው ደስተኛ ቤተሰብ።
እና ቆይ ደብረ ዘይት ያለችው ልጅ ልታመጫት ነው?
እንዴ እኔ እንደዛ ብል እማዬስ እሺ የምትለኝ ይመስላል? ምትክ ያለቻት እኮ ለሳሩ ምትክ ትሆነኛለች ብላ ነበር። በዛ ላይ እሷን ወሰድኩባት ማለት እማዬ ብቻዋን ነው የምትሆነው። ስለዚህ ሰለሞኔም ደስተኛ እንዲሆን ሌላ ልጅ ልወልድ ነው እያሰብኩ ያለው።
በጣም ደስ ይላል።
የእስካሁኑ ንትርክና ጭቅጭቅ አብቅቶ መልካም ቤተሰብ እንዲኖረኝ እፈልጋለሁ።
እኔም አባ።
ምን ነው ታዲያ ቅር ያለሽ ትመስያለሽ?
ኧረ አላለኝም።
ህይወቴ በጣም መልካም ሰው ናት።
ይልቅ ከሐዋሳ እንዴት መጣ? 3 ቀን ነው የምቆየው አላልክም እንዴ?
የእናንተ ናፍቆት ከ2 ቀን በላይ አላስቆይ ሲለኝስ?
አንድ ነገር ብነግርህ ለህይወት ትነግራታለህ?
ምንድን ነው እሱ?
አይ ግን ይቅር በቃ።
ምንድን ነው ነገር አምጥቶ መመለስ? ይልቅ ንገሪኝ እስኪ ምንድን ነው እሱ?
አንተ ሐዋሳ የሄድክ ጊዜ የህይወት የልጇን አባት ፎቶ ማየት ፈልጌ የህይወት ክፍል ገብቼ ክፍሏን ስበረብር ነበረ።
ምን?
ያደረግኩት ነገር ትክክል እንዳልሆነ አውቃለሁ አባዬ። ግን አታስብ፣ የህይወት ጓደኛ ደህና አርጋ ነው ዋጋዬን የሰጠችኝ። መሬት ላይ አስተኝታ ደበደበችኝ።
ሩት ናት።
እና ሌላ ጓደኛ አላት? ለነገሩ ይገባኛል። ንጹሐን ሴት ከመሬት ተነስቼ መጠርጠር አልነበረብኝም።
መጀመሪያውኑ መጠራጠሩ ለምን አስፈለገ ጁዲ?
አላውቅም፣ ግን ያኔ ሳሚን እዚህ ቤት አምጥቼ ሳስተዋውቃችሁ ህይወት faint ከበላሽ በኋላ አይምሮዬ እብድ የሆኑ ነገሮችን ማሰብ ጀምሯል።
ምን አይነት እብድ ሀሳብ?
ያው ሀሳቡ ራሱ እብድ አይደለም፣ ቢቀር ይሻላል። ይልቅ ስለ ሌላ ነገሮች እያወራን ይህን ውብ የሆነ ቤተሰባችን ምሽት አናበላሽ።
ብላ እንጂ ዳዊት።
እየበላሁ ነው።
ግን ሲያዩክ ሌላ ነገር የምትበላ ነው የምትመስለው።
እራቴን እንዴት አያችሁት?
በህይወቴ እንደዚህ አይነት ጣፋጭ ራት በልቼ ማውቅ ራሱ አይመስለኝም።
ይህ አብሮነታችን እንዲቀጥል እፈልጋለሁ።
እኔም።
ዴቫ፣ አንተስ?
ይቅርታ አድርጉልኝ።
ምን ሆኖ ነው?
እኔ እንጃ። ቆይ እስኪ ተከትዬ check ላድርገው። ቆይ ግን አንተ ምንድን ነው ችግር?
አልችልማ። በቃ እኔ እንደሷ ማስመሰል አልችልም። እዛ ጋር እኮ የእውነት ስታወሩ የነበራችሁት አንቺና ሰለሞን ብቻ ናችሁ።
እኔ እኮ ደስታዬ የእውነት የሚያስደስት መስሎኝ ነበር።
ደስታሽ ከሚያስደስተኝ በላይ ጉዳትሽ ያመኛል እያልኩሽ ነው ያለሁት።
እንዴ ቆይ ይሄን ያህል ምን አደረገችህ እሷ?
እኔ እኮ ይኸውልሽ ምግቡን ትቼ እሷን ብቻ ነበር ሳየ ነበር።
እና አንብበሃት ምን አገኘ?
ህይወት፣ እኔ ይሄ ነገር ምንም አላማረኝ። በቃ ይሄ የምትለሳለሰው ነገር ምናምን ምንም ሰላም እየሰጠኝ አይደለም ያለው።
አንድ የደስታ ቀን ቢሰጠኝ እሱንም በሰላም ማጣጣም ያቅተኝ። ወይኔ ህይወት፣ በጣም ያዘንኩብሽ። እሺ ዴቭ።
እንዴ እኔ አልችልማ። በቃ አሁንም እኔ እንደሷ ማስመሰል አልችልም።
ቆይ ዳዊት ከምግብ ላይ ተነስቶ ስለሄደ ነው እንደዚህ ያዘሽው?
እንዲሁም በቃኝ። ከዚህ በኋላ እናቴ ጋር ነው መሄድ የምፈልገው።
ቆይ አሁን ከትንሽ ደቂቃ በፊት ደህና አልነበርሽ እንዴ? ምን ተፈጥሮ ነው?
አባዬ፣ እኔ ለአንተ እንዳይደብረ ብዬ ነው እንጂ ወንድሟ በጣም ነው የሚጠላኝ።
እኔ ግን አንቺ እንደምትጠይው ነበር ማቅ።
እሱማ ድሮ ነበረ። አሁን እድሜ ለህይወት ተቀይሬ ያለው ግን የእኔ መቀየር ለሱ ምንም አይታየውም። እኔ ለሱ ሁሉ ጊዜ ክፉ ነኝ።
ግድ የለም፣ እኔ ዳዊትን አናግረዋለሁ።
በየሄድኩበት እየተከታተለ አስመሳይ ነች ይለኛል።
እሱን ተይው፣ እኔ አናግረዋለሁ አልኩሽ አይደል እንዴ? እኔ የምልሽ ከዛ ልጅ ጋር አሁንም አብራችሁ ናችሁ እንዴ?
ሳሚ ነው።
ሳሚ ነው ስሙ። ቀልቤ እየወደደው አይደለም። በዛ ላይ ደግሞ እኩያሽ አይደለም። እንደገና ደግሞ ስነ ስርዓት ያለው ልጅ አይመስለኝ።
ይህንን እኮ ባለፈው ነገርከኝ አባ።
ልጄ አንቺ ገና ልጅ ነሽ። እኔ የምፈልገው ተምረሽ ትልቅ ደረጃ እንድትደርሽልኝ ነው።
ከአንተ ይበልጥ ሂዊ በደንብ አድርጋ መክራኛለች። አግኝቼው አላውቅም፣ ተለያይተናል።
እውነትሽን ከሆነ በጣም ደስ ይላል።
አዎ አባዬ፣ ከሳሚ ጋር ተለያይተናል። አሁንም እድሜ ለህይወት ሳልወድ በግዴ በራሷ መንገድ እየመራችኝ ነው።
እንዴ ጁዲዬን ያጥበው ነበር እኮ።
ኧረ ችግር የለውም። እንደውም ሙያ ታስተምሪኛለሽ።
እናትሽ ሙያ ላስተማረችሽ ማለቴ አስቤው አይደለም።
ኧረ ምንም ችግር የለውም። እሷ ራሱ ሙያ አልነበራትም። ሁሉም ነገር በሰራተኛ ነበረ። ያው አንቺ ስትመጪ ነው እዚህ ቤትም ሰራተኛ መቀጠር ተው ማለቴ ይቅርታ፣ እንደዛ ለማለት አስቤ አልነበር።
እቺን እንኳን አውቀሽ ብድርሽን ለመመለስ ብለሽ ነው።
ይልቅ አንድ ነገር ላስቸግርሽ ፈልጌ ነበር።
ምንድን ነው እሱ የፈለግሽው? አስቸግሪኝ።
አይ ያው አባዬ ሲመጣ ሳሚ እዚህ ቤት መጥቶ እንደነበረ እንዳትነግሪው ፈልጌ ነው።
ድሮስ እንድነግረው አስበሽ ነበር?
እናት ሁሌ ገመና ሸፋኝ ናት ሲባል አላምንም ነበረ።
ግን ከዚህ በኋላ መቼስ ይሄ ነገር የሚደገም አይመስለኝም። ይኸውልሽ ጁድዬ፣ ልጁ ላንቺ አይሆንሽም።
ግን እኮ አፍቅሬዋለሁ።
እርግጠኛ ነኝ፣ እመኚ፣ እሱ ላንቺ ቅንጣት ታህል ፍቅር የለውም።
ስለ ሳሚ እንደዚህ በ confidence ስታወሪ ለማይ ሰው እኮ በደንብ የምታውቂው ነው የምትመስዪው።
አውቀዋለሁ።
ምን?
ማለቴ እንደዚህ አይነት ሰዎችን ያው በደንብ ነው የማውቃቸው። ያሳለፍኩትን ነግሬሽ የለ?
እንደውም አባዬ እንደተለያየ እንዲያውቅ ነው የምፈልገው።
ለምን? ቆይ አሁንም ልታገኘው ሀሳብ አለሽ እንዴ?
የመጀመሪያሽን ሰው ለመርሳት እኮ በጣም ይከብዳል። ቆይ አንቺ የልጅሽን አባት ለመርሳት አልከበደሽም ነበር? በጣም ይቅርታ፣ የማይጠየቅ ጥያቄ ጠየቅኩ መሰለኝ።